እሺ፣ በዚህ 7 ወር ውስጥ ምን ለውጥ አየህ? ኑሮ እንዴት አየኸው?
የት? ኦ፣ እዚህ ስመለስ?
እዚህ ስትመለስ።
አዎ፣ እዚህ ውድ ነው፣ ኑሮ ተወዷል እዚህ።
በተቃራኒው ደግሞ አንተ ስራ ለመስራት ከ LA ወደ አዲስ አበባ መጥተሃል።
ከዛ መጥቻ መሬት ላይ ነው የምተኛው እኔ። ግን ሰው ደግሞ like እንዴት ነው ከአሜሪካ መጥተህ የምተኛው መሬት ላይ?
አዲስ ነገር አለ?
እንዴት?
በፍቅር ጓደኛ ምናምን?
አንዳንተ አይነት ሰው አይቼ አላውቅም፣ ጥሩ ነው ልብህ ትለኛለች። ብዙ ጊዜ ይመጡና በሌላ ነገር ሊጠቀሙብኝ ይፈልጋሉ ትለኛለች።
የላከልኝ ነው። No, no, no፣ አላሳየህም።
እሺ።
Personal ነው።
Okay. Yeah, በጣም አሁን ያሳየኝ ፎቶ it's crazy። እኔ post ኩት story ላይ።
አንተ ራሱ መፖሰቱ ይገርማል እኮ።
ደነገጥኩኝ። እምባዬ ነው የመጣው መጀመሪያ ከሩቅ ሳያት ማለት ነው።
አዎ፣ ደግሞ ቪዲዮ ማስደንጋጭ ቪዲዮ ነበረ።
ልብ ብለህ ከሆነ ሰው like check to check ነው የሚኖረው። በቃ ብሩ ይመጣል፣ የቤት ኪራይ ትከፍላለህ፣ እንትን ትከፍላለህ፣ ኢንተርኔት ትከፍላለህ፣ በወሩ ሄዷል። ብዙ ሰዎች እያቃታቸው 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 homeless ይሆናል።
ብዙዎቹ ህልማቸው የተሰበረበትም ቦታ ነው።
በጣም። መንገድ ላይ አሁን ስታልፍ እንደዚህ ድርቅ ብሎ ይቆማል። በቃ እንደዚህ መንገድ ላይ አዎ፣ በጣም በጣም ከባድ by the way፣ ልብህን ነው የሚነካው።
ወስዶ ምናምን ማለት ነው።
በዛ ጋር ማለፍ መቅረጹ ላይ አልቻልኩም ጭራሽ ፊቷ እንትን ማለት እና edit አድርጌ የዛኑ ቀን post አደረኩት።
አሁን ላይ እንዴት ሆነች?
በነጋታው ጠበቃ ምን ምን ያልደወለ ሰው የለም።
ለምን ጠበቃ ደወለልህ?
Like አታምንም። Like የደነገጠው ሰው ብዛት ማለት ነው። Like እንደዚህ አይመስላቸውም። አሜሪካ እንዲህ ነው እስክትደርስ። አያቴ ጋር ብቻ ነው ያደግኩት እኔ ሳድግ። እናቴም አባቴም ውጭ ነው የነበሩት በሰዓቱ።
ኖር የተወደዳችሁ የፈገግታ ሪያክት ተከታታዮች እንዴት ናችሁ? ከረጅም ጊዜ በኋላ ተመልሰን መጥተናል። የዛሬ እንግዳችን ጃኒ ነው። Daily vlogger ነው። አሪፍ ቆይታ ይኖረናል። ተከታተሉን። እንኳን ደህና መጣ።
እንኳን ደህና ቆየኝ።
ስንት ጊዜ ሆነ ከመጣ?
3 ሳምንት ሆነኛል።
ግን ብዙ ጊዜ የቆየህ የኖርክ ነው የሚመስለው ቪዲዮ በየቀኑ ስለምናይ።
አዎ፣ ሰሞኑን ነው።
ሰሞኑን ነው።
ልክ ከ September 15 ጀምሮ አላቆምንም መ post። ትናንትና ብቻ ነው post ነው።
እንዲያውም አንድ comment ላይ ጠይቁ ብያቸው ነበረ። ከሁለተኛው segment ኣችን ላይ እናደርገዋለን። ምግብ የለም ወይ የአሜሪካን ሀገር እዚህ የምትወርድበት እያሉ ነው።
አይደለ?
የምግብ እና ፋሽን እንትን በዛ።
አዎ፣ እኔም ተናግሬያለሁ። አሁን ምንድነው በጣም easy ቪዲዮዎች ለመስራት ምግብ ናቸው። ምንም በቃ ሄደህ በልተህ መውጣት ብቻ ነው። ቀላል ነው። Non-stop record የሚሆነው edit ለማድረግም ቀላል ነው። ለእኔም አሪፍ ነው። አንድ አመት 2 አመት ቆይተህ ስትመጣ ትናፍቃለህ።
እንትንም ደግሞ ነው አይደል? ምግብ related ነው ከሁሉም ነገር።
እንዴ በጣም by the way ሰው ታበዛለህ ታበዛለህ ይላል እንጂ በጣም ያ የትኛው ቪዲዮ በጣም ታይቷል፣ የትኛው ቪዲዮ በጣም ብር ሰራ፣ watch hour ኡ ብር የትኛው በደንብ ሰራ የሚለው በደንብ ስለምናየው ምግብ ነው የሚበዛው።
ረዥም የሚታየው ራሱ
ስለዚህ ለምን አሰረውም?
ስለዚህ አዋጭ ነው
አባቱ በላይ በላይ ከዛ ከየስንት ቀን አንዴ
በዚህ አከስርም እየበላ ስለሆነ።
በጭራሽ የመክሰር ነው።
አንድ የመጀመሪያ ጥያቄ፣ በምን ምክንያት ነው ወደ ኢትዮጵያ ቶሎ ቶሎ የምትመጣው?
የመጣሁት 2022 ላይ መጣሁ። 6 ወር ቆየሁ፣ ተመለስኩ። YouTube አልሰራሁም በደንብ፣ ዝም ብዬ ሄድኩኝ። ምክንያቱም የመጀመሪያ ጊዜ ነው ከ5 ዓመት በኋላ ስመጣ። ከ family ጋር ነበር የመጣሁት። ጭራሽ አዲስ አበባንም በስርዓት አላውቃትም። አዳማ ነው ተወልጄ ያደግኩት። ግን በአምና የመጣው ጊዜ በጣም በ4 ወር ውስጥ I think አናቱ ላይ 100 ቪዲዮ ነው የሰራ ነው። 4 ወር 100 ቪዲዮ። የኢትዮጵያ YouTuber ሆኜ ለምን ኢትዮጵያ ብዙ ጊዜ ማልኖረው የሚለውን ነገር አየሁት። ከዛ ደግሞ እዛ ተመልሼ ደግሞ ቁጭ ብዬ ሳየው በቃ just ምን ያህል opportunity እንዳለ እዚህ ሳይ በቃ አልቻልኩም።
አሁን ለምሳሌ እኛ እዚህ ጋር ያለን ሰዎች እዛ opportunity ያለ ይመስላል። So አሁን እዚህ ወደዚህ ያመጣ ዋነኛው ምክንያት እንደሚታማው ጓደኛ ምናምን አይደለችም።
YouTube። YouTube፣ YouTube።
YouTube ለመስራት ነው የመጣው።
ብር፣ ምክንያቱም እንደነገርኩ ነው፣ YouTuber ኢትዮጵያ YouTuber ሆነ ኢትዮጵያ አለመሆነ ትንሽ of course make sense። እዛ ግን እስከ መቼ like አንድ ቦታ ላይ አንድ ነገር እያሳየ ትቆያለህ? ደስ የሚለው እዚህ እንደ ልብ ብዙ ነገር አለ። Even አሁን tour ላደርግ ብል አፍሪካንም እንደ ልብ መዞር ይችላሉ።
እዚህ ሲሆን ቀላል ነው።
እዚህ ሲሆን ቀላል ነው። ግን እዛ ሲሆን ግን just too much ነው በጣም።
ወጪውም ማለት ነው።
አዎ፣ ወጪው because እኔ እንደውም ለእኔ እንደውም እድለኛ ነኝ፣ ከ family ጋር ነው ያሉት። ግን ጓደኞቼ ምናምን ስታይ በጣም ከስራ class YouTube ጋር ምናምን በጣም አያቸዋለሁ እና በጣም busy ነው እና እኔ ደግሞ future ኤን full YouTube ማድረግ እፈልጋለሁ።
አሁን ላይ ምን ምን እየሰራ ነው? ጎን ለጎን ትምህርት ጨረስክ?
No፣ 12 2020 ተመረኩኝ። ልክ 12 እንደጨረስኩ ኮሮና ገባ። ዩኒቨርሲቲ ላይ ነበር apply አድርጌ ጨርሼ ልገባ ስል ኦንላይን ነው ተባለ። ከዛ ኦንላይን ደግሞ ብዙም አልፈለኩም። እስቲ ሌላ ነገር ምን ልል ሞክር ብዬ በሰዓቱ Uber ሰራ ነበር። የ save አደረኩት ብር ነበረ። ካሜራ PC ገዛው ጀመርኩ። በቃ
አንድ አመት ያልሞላ ጊዜ ውስጥ ነው ትተሃት ተመልሰህ የመጣኸው። እሺ፣ በዚህ 7 ወር ውስጥ ምን ለውጥ አየህ? ኑሮ እንዴት አየኸው?
የት? ኦ፣ እዚህ ስመለስ
እዚህ ስትመለስ፣ ከዛ ስትሄድ ያው ብዙ እንትን ሊኖር ይችላል፣ ግን ዲያስፖራዎች አሁን ምን expect ያድርጉ ወደዚህ ሲመጡ ወደ ኢትዮጵያ?
Yeah፣ አዲስ አበባ ሌላ ታሪክ፣ በጣም አምሮባታል በጣም፣ ምክንያቱም ብዙ አልቆየሁም። ስሄድ ምንም ነገር መንገድ ምናምን አልተጀመረም። December ላይ I think ሁሉም እንደነበረ ነው። ልክ እዛ ሆኜ ስደውላቸው በቃ ተዘጋግቷል ምናምን ነው የሚሉኝ ሁሌ። ግን ስመጣ የነበረው ነገር በጣም ያምራል። እንደምታውቀው የዶላር ዋጋም ከፍ ብሏል። ምን ምግብ ቤቶች ብዙም እንትን ያለው አይመስለኝም፣ እርግጠኛ አይደለሁም። ጨመር ጨመር ብሏል
ስለማከፍል ነው ምግብ ቤት ዋጋውን ያለኝ።
ትላለህ። ግን እሱ ብቻ ሳይሆን እከፍላለሁ አንዳንዴ። እውነቱን ለመናገር በአሁኑ እንዲሁም ትንሽ አልከፈልም። አምና ግን በጣም ነው የከፈለው። Yeah.
ሌላስ ምን ለውጥ አየህ?
Creator ኦች እየበዙ ነው። እውነቱን ለመናገር I think ተዘጋጁና ነው ያው እዚህ ውድ ነው፣ ኑሮ ተወዷል። እዚህ እንደምትለው አይደለም።
አይደለ?
Actually ትንሽ ተወዷል።
ከባለፈው ለውጥ አለ? አሁን ከ7 ወር በፊት ከነበረው Feel አረከው ኑሮ ልዩነቱ?
ምን? አዎ yeah፣ specially ደግሞ አንድ ቀን እንትን ገብተን ነበር፣ ለክስ ክለብ ገብተን ነበር። አጋጣሚ ለአመት በዓል ንግባ ብለን፣ ከዛ አምና ስንከፍል የነበረው ዋጋና it's like almost ራሱን ዋጋውን double ያደረገው እና I was like, damn, like ሰው ይችላል ማለት ነው እያልን እንዲህ ነው ሰው የሚከፍለው ትላለህ። እና ዋጋ actually በጣም ጨምሯል። አስቤዛ ዋጋ ብለን ሰርተን ነበረ። ጻፍ ናቸው። አምና the same place ነው የሄድነው። ሾላ ገበያ ሄደን መገናኛ አምና የሰራናቸው ዋጋቸውን ነግረናቸው ነበር፣ ጻፍ ናቸው። በአሁኑም ደግሞ ጽፈን ሄደን ሄደን ሰርተን ነበር ቪዲዮ።
ስንት እንደሆነ expect የሚያደርግ። Nice idea ው ራሱ ደስ ይላል።
I think ከዛ ውስጥ የተወደደው የሽንኩርት ዋጋ መሰለኝ ከ80 150 ምናምን እንደዚህ። ሌሎቹ normal ናቸው። Like 5 ብር 10 ብር ነው የጨመሩት። ግን ሬስቶራንት ጋር ስትሄድ፣ ሆቴል ጋር ስትሄድ ከፍ ብሏል። ያው ብራችሁን save አድርጋችሁ ነው።
አንተ እንግዲህ ግማሽ ግማሽ እየኖርክ ነው እዚህም እዛም። ዲያስፖራ መሆንና አገር ውስጥ መኖር የሰው ልዩነት ምንድን ነው?
እዚህ ትንሽ like አይመስልም እንጂ ትንሽ ሰው comfortable ነገር ነው። Like ረጋ ያለ ይሰራል ሰው፣ ግን like አሜሪካ እንዳለው አይደለም። አሜሪካ just በቃ ሁሉ ነገር ጥለው ስራ ላይ ናቸው። በቃ mentally like ስራ ነው። Anything ስራ ብትል normal ሁሉም ተከባብሮ የስራ ልክ የለውም። ይሄ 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 የለም። ሁሉም እኩል ነው የሚሰራው። ከዛ መጥቻ መሬት ላይ ነው የምተኛው እኔ። ያ ምክንያት አለ የምንተኛበት። ባሮ ቤት ነው የገባነው። አምና ሆቴል ነበርን 4 ወር። Double የምንከፍለው ነው ቀንሰን አሁን እንትን ያደርገው save ለማድረግ ብር። እና አሁን መሬት ላይ አውቀን ነው የምንተኛው። በዛው like በ promotion እንትን ለመሙላት ነው ቤቱ።
ለመሙላት።
ግን ሰው ደግሞ like እንዴት ነው ከአሜሪካ መተህ የምተኛው መሬት ላይ?
መሬት ላይ?
እንዴት እንደዚህ ምናምን ምናምን like የሆነ እንትን ይላል። ግን እዛ ቢሆን ሰው ምንም አይመስለውም። Because ሁሉም ከየሀገሩ የመጣ ነው ያለው፣ immigrant ኦች ብዙ ነገር ነው ያለው። እና I think ትንሽ ለስራ ያለው አመለካከት እና ደግሞ እንትን ለስራ ያለው ነገር ትንሽ ይመስላል አይባልም፣ ግን like ሰነፎች ትንሽ ይበዛሉ እዚህ። ዩቱብ ለመሰለህ ዩቱብ ላይ አሁን እንደነገርኩ ነው ከዛ ድረስ ከመጣው አይደለ?
በለው እደግፈዋለሁ።
እሺ ካልከኝ እሺ፣ እኔ ብቻዬን እንዳልሆነ አይሰርቡኛል።
ናይ ሰነፎች ስለሆንን ነው፣ እንደዛ ነው ማለት በጣም ስራ አለ ግን ምክንያታችን ደግሞ ብዙ ነው።
Okay፣ እሺ። እሱ ነው የምልህ እኮ። አስበው ወጣቶች ምን ያህል ብዙ እንደሆኑ። ብዙ ጊዜ በቃ ልክ በወር አንዴ promotion ይመጣላቸዋል ቲክቶክ ላይ፣ ይሄ የምግብ ቤት ልብስ ሊሆን ይችላል። እና በቃ በዛ በቃ ትልቅ ነው እንትን የሚሉት። እና እጠይቃቸዋለሁ ስንት ነው እንደዚህ እንደዚህ እሰማለሁ። እና ለምንድን ነው like ዩቱብ የማይሰሩት እነዚህ ሰዎች? Full time ከሆነ፣ ቲክቶክ ላይ የምትሰራ ከሆነ፣ ቤት የምትቀመጥ ከሆነ፣ I think ዩቱብንም ጎን ለጎን ብታደርገው 1 ሚሊዮን follower አላቸው፣ ግን ዩቱብ ላይ አንድ አይ post ኡ። Like business ነው ዩቱብ ማለት። ከቲክቶክ ይልቅ ቀጥታ የምታገኘው ከ company ነው፣ ከሰው እጅ አይደለም። Tap tap ማለት gift ኦች ችግሩ ምንድን ነው? የሆነ ሰው እንደዚህ ካላርግ ያ ሰው አይሰጥህም። የሆነ ሰው ቤቱ ቁጭ ብሎ መዝናኛ ነው የሚያደርግህ። እና ዩቱብ እንደነገርኩህ ትንሽ ሰው ሰነፍ ነው፣ advantage አይወስድበትም። እንደ እኔ I think አላዩትም። እስካሁን 600 በላይ ቪዲዮ ለቅቄያለሁ ዩቱብ ላይ። በቃ አልፌዋለሁ እውነቱን ለመናገር ገና ነኝ።
በስንት ዓመት ነው?
አሁን September 13 ላይ 4 ዓመት ሆነኝ። በቃ ኮሮና ላይ ጀመርኩት። 4 ዓመት አይመስልም ኮሮና፣ ግን ያ ኮሮና ላይ ጀመርኩት።
በጣም አሪፍ ነው። እኔ 5 ዓመት ምናምን ሊሞላኝ ነው። 198 ቪዲዮ ብቻ ነው ያለው።
አንተ ይለያል። ያንተ ቪዲዮዎች ይለያል። ያንተ ቪዲዮዎች እንደምታየው አይተዋል አይደል?
እና ብዙ ሰው እደነግጥ እንዲህ ሁሉ ቪዲዮ እየሰሩ እኔ ምን ሆኛለሁ እላለሁ። ታውቃለህ?
Of course.
ቅድም mention አድርገልኝ የነበረ ዳንሱ ብለህ የዳንሱ ነገር እንዴት ሆነ?
LA ያለው ብዙ ዳንሰኞች አውቃቸዋለሁ። ትልልቅ የምትላቸው ይሄ የነ ክሪስ ብራውን ዳንሰኞች ምናምን ከእነሱ ጋር እኩል ነው የምሰራው እዛ አንድ ቦታ ውስጥ። አየሁት ያሉበትን ደረጃ፣ ያሉበትን ቦታ። ብዙዎቹ የሆነ ሌላ ስራ እየሰሩ ነው የሚደንሱት። Agent ኦች አሉ፣ ፈርመህ በእነሱ ስር ነው የምትሰራው። የሆነ ስራ ጠብቀህ ነው የምትሰራው ብዙ ጊዜ ማለት ነው። እና I think እንደ passion ኤ እንዳለ ሆኖ መጀመሪያ I think የሆነ stable ላድርገው ራሴን፣ stable የሆነ ቦታ ላይ ልድረስ። ያኔ ብሩ ካለ ኢትዮጵያ ውስጥም ስቱዲዮም ከፍተህ ማስተማር ትችላለህ። እየሄድክ በየሀገሩ ስቱዲዮዎች መደነስ ትችላለህ። I think አሁን more focus financial ይመስለኛል።
በዩቲዩብ ተተክቷል ለጊዜው ማለት ነው።
Yeah፣ በዩቲዩብ ተተክቷል። Of course እንደ እንትን አልተወውም፣ passion ኤ ነው፣ በጣም የምወደው። 10 ዓመት ዳንስ ደንሼ፣ ትልቅ ቦታ ደንሼ እዚህ መጥቼ በዩቲዩብ ነው የምታወቀው። ዩቲዩብ ነው ሰው ፎቶ እንነሳ ሲልህ YouTube ነው በቃ።
ታዋቂ ሆነሃል አሁን። So 10 ዓመት ደንሰህ ያልታወቅ፣ አሁን vlog ስትሰራ በደንብ ያው ብዙ vlog ነው ግን አሁን ላይ ከሰዎች አይን ውስጥ መግባት አይቀርም።
ግድ ነው።
ስለዚህ አዲስ ነገር አለ?
እንዴት?
በፍቅር ጓደኛ ምናምን?
አይ፣ ለምሳሌ እንዴት ለምሳሌ?
አለ አሁን ላይ?
ጓደኛ ለመናገር ይቻላል።
በጣም requested የሆነ አንተ የላክልኝን ጥያቄ ይተዋል።
አይቼዋለሁ። By the way, I know ያንተን ብቻ ስለምከታተለው ጠብቃለሁ። ግን ምንም ብታወጡ ይሻላል እንጂ እንትን አታስወሪ።
አናገርም።
Because ምን መሰለህ የሆነ ሰዓት ላይ የሆነ ሰዓት ላይ ሊኖርም ላይኖርም ይችላል።
የሆነ ነገር አለ ማለት ነው።
ለምን መሰለህ አሁን አልልም፣ አታውቅኝም።
No፣ ባይኖርም የለም ትለኛለህ።
አሁን እሺ፣ ችግር የለውም።
አንድ መረጃ እሺ፣ አይ ከካሜራ off አድርገን ሰው የላከልኝ ነው።
Yeah፣ ችግር የለውም፣ ችግር እሺ።
No, no, አላሳየህም። Personal ነው።
Okay, yeah, I know.
የላከውን ሰው ታውቀዋለህ?
Actually አላውቀውም። እኔ ነኝ actually story ላይ post ኩት። እኔ ነኝ post ኩት። Post ኣቸው ነበረ። ይሄን ፎቶ ወደ ሰው አምና ነው መጀመሪያ ላይ እኔ ብዙ ፎቶዎች post ቻለሁ። Story ላይ አረግ ነበር፣ ብዙ አረግ ነበር።
በጣም እንደዚህ ከመሆን በፊት ከሰው ጋር ከመታወቅ በፊት።
ከመሆኔ በፊት። ግን ምንድነው አሁን ሀሳቤ like ችግር የለብኝም። ይሄ like ሌላ ነገር እያደረኩ ምናምን ሳይሆን፣ የምደብቀው ነገር ሳይሆን it's just ብዙ አይቻለሁ፣ አየው አየው ኢትዮጵያ ውስጥ ብዙ ትንሽ so messy ነው በጣም እዚህ ሀገር ያለው ነገር። ይሄ ትንሽ ንግግር ምናምን ስላለው you know what, በቃ already በሌላ ነገር በስራዬ ታውቂያለሁ፣ በ vlog ታውቂያለሁ። እስቲ let me keep this private እስካለው ነገር እንጂ I mean ራሴ post ፎቶ ወይ ራሴ ነኝ private።
ራሱ የ post ፎቶ ነው። ስለዚህ አለ ማለት ነው።
Of course የሆነ ነገር private አለ።
ስራህ ላይ focus እንዲያደርጉ ነው ሰው የፈለግከው።
አይደለም፣ የሆነ ሰዓት ላይ እኮ ማንንም አልሰማም። የ family channel፣ couple channel እንትን ማለት አይቀርም። ግን just as of right now I feel like ሙሉ focus ኤን ይወስድብኛል። ይሄ ወሬው ከመጣ፣ እንትን ከመጣ I just wanna keep it private.
እና የተመለሰላችሁ ይመስለኛል ጥያቄያችሁ።
It's actually crazy እኮ በጣም። አሁን ያሳየኝ ፎቶ it's crazy። እኔ post ኩት story ላይ።
አንተ ራሱ መ post ቱ ይገርማል እኮ።
I mean ስንት ሺህ subscriber ነበር የመሰለህ? 20,000፣ I think 20,000 ነበር የመሰለኝ። Story የሚታይ ነበር። ይታይ
Story ስንት ይታይ ነበር?
እስከ 2000 3000 ሰው ያየው ነበር። አሁን 11 ምናምን አዎ፣ እና ይታይ ነበር።
ብዙ ሰው እኮ ነው ታዲያ የነበረው በጊዜ።
ይሄ ቆይ ምናምን እኮ አይደለም፣ YouTuber ነኝ፣ ሰው ያውቀኛል እኮ። ይሄ በ reaction ይታወቅ ነበር በዛ ሰዓት። ግን ልክ ይሄ blow up ሳደርግ you know what, እስቲ ላቁም በቃ just ትንሽ እንትን ልበለው። I feel like ሰው የሆነ በቃ እንትን ነው የሚያደርገው፣ over focus ያደርገዋል ከስራ ይልቅ። ታውቀዋለህ፣ ይሄ relationship ነገር ሲመጣ ዋና like ከምትሰጣቸው ነገር ሰው like እንትን ላይ focus ያደርጋል relationship ላይ። እና sometimes ደግሞ የሆነ evil spirit አለ፣ የሆነ መጥፎ ነገር አለ አየር ላይ ዝም ብለህ ስታሳይ ምናምን ስታወራው everything ብዙ ነገር ስላለ።
ኦንላይን ላይ አንዱ ፈገግታ react ነው ይባላል።
እ?
አንዱ ፈገግታ react ነው ይባላል።
ፈገግታ እኔ እኮ ስመጣ ይሄ ሰውዬ የሆነ ነገር አዘጋጅተዋል እያልኩት ነበር ጓደኛዬ። ተዘጋጅቻለሁ ለማንኛውም ብያለሁ። ወደፊት አብረን እንመጣለን።
ቃል ገብተሃል።
ያነሳ ሰውዬ ግን ይኸውልህ መጣን ብዙ ነን። አዳማ ነው ያለው አይደል?
LA መኖርህ ለዚህ ለ creative ዓለሙ ምን ረድተዋል? I think ሆሊውድ እዛው ነው ያለው አይደለ?
I mean ብዙ YouTuber አይቻለሁ። ሎገን፣ KSI፣ ኤራክ፣ ብዙ YouTuber ኦች አይቻለሁ። አርቲስት በተለይ ዘፋኞች ኮንሰርት በየሳምንቱ ትልልቅ ኮንሰርቶች አሉ። የፊልም ምርቃት ሲዘጋጅ ሆሊውድ ሄደህ በቃ ሄደህ እንደ ማንኛውም ሰው አርቲስቶች red carpet ሲያልፉ ምናምን ማየት ትችላለህ። እና በቃ I think የመጣው ሰሞን ቤተሰብ የሆነ ፍላጎት ነበራቸው ዲሲ መሄድ move ላይ ማድረግ። እና I don't know በእኔ ምክንያት ይቅሩ አይቅሩ እርግጠኛ አይደለሁም፣ ግን በቃ ለእኔ በጣም እዛ like አሪፍ እንደሆነ ስላወቁ በቃ እዛ ሆነዋል ማለት ነው። እና
ምንድን መጀመሪያ በጣም ታዋቂ ያየኸው ሰው ማን ነው?
ዳንሰኛ ማትን ያየሁት። ማት ትልቅ ዳንሰኛ ነው። እንትን አለ፣ በየአመቱ የሚዘጋጅ BET award ኦች አሉ ምናምና እዛ እንሄዳለን። በቃ LA ስለሆነ always የሆነ ነገር አለ። ፋሽን ይለብሳል ሰው። ሜልሮዝ የሚባል ቦታ አለ። በጣም shop፣ የልብስ shop ኦች፣ shopping ቤቶች አሉ ምናምን።
Vlog ላይ ያለ አንደኛው part።
አዎ፣ ያ ሰፈር በጣም ይለበሳል አልኩ። ያሌለ ምግብ የለም። Mediterranean food በቃ እዚህ አሁን ሰሞኑ አዲስ አበባ ውስጥ ጀምሮ ያሉ በቃ የተለያየ ምግብ እንደዛ ዋናው ቤቱ በለው እዛ።
ዋናው top ላይ ነበር።
እንዴ አሁን by the way ብዙ ሰው ኦ እድለኛ ነኝ ይለኛል። Like I think ሰው ይመጣል፣ የሆነ ገጠሩ ቦታ ይሆናል or ደግሞ ዲሲ ምናምን ይሆናል እና ልክ ሄደህ ስታየው wow, I think LA ን የሚያክል ከተማ የለም። By the way በእኔ የለም ነው ብሎ ማያሚ ሄጃለሁ፣ ሲያትል ሄጃለሁ፣ ቬጋስ፣ አትላንታ ብዙ ቦታ እስካሁን LA ን በጣም ያክል አንደኛ አየሩም እንደ አዳማ ነው። Normal አየር ትንሽ ሞቅ ይላል። በጣም ባይሞቅም ግን እኔ እንጃ ለዳንስ እንደ ዳንሰኛ entertainment ኡ ስላለ ሰው I think perfect
LA perfect ቦታ ነው። ብዙዎቹ homeless የሆኑበትም ቦታ ነው። ብዙዎቹ ህልማቸው የተሰበረበትም ቦታ ነው። ይሄ የተብረቀረቀውን ብቻ እኛም ስለምናይ ነው። So እንደዛ homeless የሆኑት ብዙ ህልም ይዘው የሄዱት ከተለያየ ቦታ ይኖራሉ። በጣም ብዙ young ኦች አይቻለሁ። በጣም ብዙ ወጣቶች እንደዛ አይነት documentary አይቻለሁ። የማየት አጋጣሚ አይተሃል እነሱን ወይስ ለማውራት ሞክረህ ታውቃለህ? ወይስ እንደዛ ያልሆነበት አጋጣሚ ምንድን ነው?
ልብ ብለህ ከሆነ ሰው like check to check ነው የሚኖረው። በቃ ብሩ ይመጣል፣ የቤት ኪራይ ትከፍላለህ፣ እንትን ትከፍላለህ፣ ኢንተርኔት ትከፍላለህ። በወሩ ሄዷል፣ ይመለሳል። እንደዛው ድጋሚ ነው እና እያለ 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 ብዙ ሰዎች እያቃታቸው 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 homeless ይሆናሉ። በጣም ጤነኞች እኮ አሉ፣ ከኛ በላይ smart ኦች አሉ፣ ከኛ በላይ በጣም እንትን ያሎች አሉ። ብዙ ብዙ ናቸው። Especially ደግሞ access ኡ ለ drug ደግሞ በጣም easy ነው። Any type of የምትላቸው አሉ። መንገድ ላይ አሁን ስታልፍ እንደዚህ ድርቅ ብሎ ይቆማሉ። በቃ እንደዚህ በጣም በጣም normal ነው። ከዛ just መንገድ ላይ አዎ፣ እና I think እውነቱን ለመናገር እና እሱ ስታይ ደግሞ ትንሽም like ራስን ማጠንከር እንዳለብህ ይሰማሃል፣ መጠንቀቅ እንዳለብህ።
እጽ ወስዶ ምናምን ማለት ነው።
I think high school ላይም ብዙ ጓደኛ የለኝም ያልኩ ብዙዎቹ class ውስጥ ይጠቀማሉ። ማጨስ ማለት normal ነው። ካላጨስክ አንተም እንዴ ጥቁር አይደለም ምናምን ስንት ብዙ ብዙ ተብያለሁ። አንተ ጥቁር አይደለም ይሉኛል። Like ሌላ state ኦች ደግሞ አሉ። ይሄ አንዳንድ ቦታዎች አሉ። ይሄ weed የማይቻልበት እንደዚህ አይነት ነገሮች የማይቻልበት ክልክል ሀገሮች አሉ። ግን LA ጋ ደግሞ ሁሉም ነገር ባይሆንም legal ነው። በቃ ማንም አይከለክልም። ገዝተህ ትጠቀማለህ። ሱቅ ይሸጣል። ብዙ ሰው ደግሞ overdose ይሆናል፣ መንገድ ላይ ይወድቃል ምናምን እና በጣም በጣም ከባድ፣ by the way ልብህን ነው የሚነካው። በዛ ጋር ማለፍ ማለት አሁን downtown ቪዲዮ ሰርቻለሁ። አዎ፣ I think ሀበሻ I don't know አይተህ ከሆነ ኢትዮጵያዊ አንድ homeless ሆነ አጋጣሚ ሄጄ ቪዲዮ ሰርቼ ነበርና በቤቲ ትባላለች።
ቤቲ፣ አዎ፣ እሱን አይቼዋለሁ። አዎ።
እሱ ቪዲዮ በዛም በእሷ ምክንያት ቪዲዮ ሰርቼ like አታምንም። Like የደነገጠው ሰው ብዛት ማለት ነው። Like እንደዚህ አይመስላቸውም። አሜሪካ እንዲህ ነው እስክትል ድረስ ያስፈራል ቦታው፣ ይሸታል ቦታው። በቃ like ለራስህ ትፈራለህ አንተ በዛ ጋር መሄድ ማለት።
Risk ም ነው፣ ወንጀለኛም ስላለ።
እንዴ ያው እውነቱን ለመናገር homeless ኦች ለምን እንደሆነ አላውቅም፣ ብዙ አሮን ይወጋሉ ይበሏቸው አላውቅም፣ ግን አይናኩም ሰው።
ስለዚህ እሷም እዛው አካባቢ ነበር ያገኘሃት?
ዋናው ቦታ ዋናው ጓደኛ በጣም by the way ቁጭ ብዬ I mean ቁጭ ብዬ አውርቻታለሁ እና ስትነግረኝ እነኚህ ሰዎች በጣም ጥሩ ናቸው፣ ሰው እንደሚላቸው አይደለም፣ በቃ ብዙ ነገር ነው ያወራች።
ዋናው ቦታ ነበር ያገኘሃት።
እኔ እንደውም ማግኘት አልመሰለኝም ነበር። በቃ በዛ አጋጣሚ ስላለው situation ስለ ሁሉ ነገር ነገረችኝ። ሰው እንደሚስላቸው አይደሉም፣ በጣም ጥሩ ሰዎች ናቸው። እሷ ደግሞ በዛ ሰዓት ልጅ ይዛ ነበር homeless ነችው እና በጣም ይንከባከቧት ነበር፣ ይጠብቋት ነበር ሰው እንዳይነካት homeless ኦቹ ማለት ነው እና
አዎ፣ ደግሞ ቪዲዮ ማስደንጋጭ ቪዲዮ ነበረ።
በጣም ወይ በጣም።
እና ብዙ ሰው እንደዛ አይጠብቅም። የህልም ከተማ ላይ እንደዚህ ቤት አልባ ሆነ ያውም ሀበሻ ሊሰራ ሄደ ሰው ልጅ ይዛ ምናምን ትኖራለች ብሎ አይጠብቅም ነበር።
በጣም ጭራሽ ልጅ ይዛ፣ ሀበሻ ልጅ ይዛ I think እሱ ቪዲዮ መሰለኝ December ላይ ነበር።
አሁን ላይ እንዴት ሆነች?
ያኔ daily vlog ለመጀመሪያ ጊዜ ጀመርኩት December ላይ ነው። ለምን daily vlog አልጀምርም እስቲ እልየው። ከዛ announce ሳረግ ሰው ሁሉ በቃ ኦ ቀን በቀን vlog አለ። በሳምንት ሁለት የሚያገኝ ሰው ቀን በቀን። ከዛ day 1፣ day 2፣ day 3፣ day 4 ምናምን እያልኩ day 5 ላይ ሲደርስ comment አየው። ኦ የሆነች ልጅ እኮ homeless ሆናለች ምናምን። በዛ ሰዓት ዩቱብ ትለቃለች ቀን በቀን፣ እሷ ደግሞ ትለቃለች ቲክቶክ ላይ ዩቱብ ላይ በቃ እያወራች የምትለቀው ነው። እና homeless መሆኗን ምናምን ሰው በቃ comment አድርጉልኝ እስቲ እያት LA ን ያለችው check አድርጋት ማለት ጀመሩ። አይቀናኝም ግን check ላድርግ እና
ማለት ለምን አይገኙም አንድ ቦታ ላይ?
እንዴ አንተ LA ውስጥ እንዴ LA እኮ በጣም በጣም LA ማለት just crazy ነው፣ አታገኘው።
አላገኛትም ብለህ
Of course እዛው downtown ውስጥ አሉ ብዙ homeless ኦች shelter ምናምን አለ። ግን እኔ በታምር ማግኘት አልመሰለኝም። ጭራሽ first day መጀመሪያ ቀን ሄድኩኝ በ skateboard ዞር ዞር አልኩ፣ ቪዲዮ እየሰራሁ ነው እዛው ላይ አገኘኋት። ደነገጥኩኝ። እምባዬ ነው የመጣው መጀመሪያ ከሩቅ ሳያት ማለት ነው። ከዛ አስቆምኳት። መጀመሪያ like ማን የላከው ምናምን ብላ ነገር ትንሽ ተጠራጥራ ነበር። ከዛ በኋላ ግን በቃ አወራችኝ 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 አወራችኝ፣ ለ40 ደቂቃ ቆምኩ እዛ ጋር ካሜራውን አጥፍቼ በቃ በጣም አወሯት። መቅረጹ ላይ አልቻልኩም ጭራሽ ፊቷ እንትን ማለት። እና ከዛ ልክ ቤት እንደገባው edit አድርጌ የዛኑ ቀን post አደረኩት። በነጋታው ጠበቃ ምን ምን ያልደወለ ሰው የለም። ጠበቃ ምናምን ደግሞ ተዘጋጅቶ ለእሷ because በባል ምክንያት ነው፣ በጣም case ነበራት።
ለምን ጠበቃ ደወለልህ? ኦ ሊረዷት ምናምን።
አዎ፣ ሊረዷት ማለት ነው። ጠበቆች፣ ሀበሾ ዶክተሮች ምናምን በጣም እንደዚህ ትልልቅ ቦታ ላይ ናቸው የምትሎች ሀበሾች ወዲያው ነው በቃ text አድርገውኝ እንደዚህ ያለችበትን። እነሱ ደግሞ actually ብዙ ሰው ሌላ ሰው ፈልጓት ሄዶ ብዙ ጊዜ አጥቷታል። እና ያ ነገር
እንደ አጋጣሚ አንድ comment አየህ።
በቃ ሄደህ ማግኘት ነበር ሀሳብ።
ሄጄ አግኝቼ
Story ይኖራል አልጠበቅም።
ከዛ ያን ቪዲዮ ከሰራው በሳምንት በኋላ በቃ stress ነበርኩ። በህይወቴ እንደዛ think stress ሆኜ ማቅ አይመስለኝም። እና ከዛ በኋላ ትንሽ ይሄ
ቦታውንም ስላየህ እሷንም ታሪክ ስለሰማ
ቦታውንም ታሪኩንም፣ ሁለተኛ ደግሞ በንጋታው ሊረዷት ሲሄዱ እምቢ አለች። ቦታ ቀየረች። አልረዳም አለች። በጭራሽ አላ ዞር ብላ እኔን I think እኔን ነው መሰለኝ፣ ልክ ሌላ ጊዜ እኔን ነው በቃ የምታወራው፣ እነሱን አላወራም። ገላምጣ ነው እንትን የምትላቸው በዛ በሰዓቱ ማለት ነው። እና ተረጂ እምቢ፣ እኔ ጨነቀኝ። በእሷ ምክንያት ደግሞ በቃ በየሀገሩ ወንድሜ እንደዚህ ሆኗል፣ ወንድሜ እንደዚህ ጠፍቷል፣ እርዳኝ። ከአቅሜ በላይ ሆነብኝና I was like, you know what, I think በቃ I'ma be honest, ልጅ ነኝ፣ እንደዚህ ነገር ውስጥ ራሴ ላሁን አላስገባም። በቃ ትንሽ ለራሴ ራሴ ላሳድገው፣ እግዚአብሔር በፈቀደ በሰዓቱ ሲሆን በቃ ለእኔም ስተርፍ ለሰው እረዳለሁ ብዬ በቃ እንትን አልኩ። ራሴ ላይ focus ማድረግ ጀመርኩ እንጂ ብዙ ጊዜ ሰው ጃኒ እንደዚህ እርዳ ምናምን ይለኛል። እኔ ደስ ይለኛል። አሁን ላይ በቃ እንደነገርኩ focus እኔና ጓደኞች እና ከዛም የራኩበት ምክንያት በቃ ከአቅሜ በላይ ሆነብኝ፣ አልቻልኩም።
አይ ነው፣ ገባኝ።
Stress መተኛት ነው ያቃተኝ ነው የምልህ። Like those የመጀመሪያ 3 ቀኖቹ ምንም አልቻልኩም። እና አሁን ደግሞ እግዚአብሔር ይመስገን ቤት ተሰባስቦላት ነበር። ቤት አሁን ተመልሳ ድሮ ቦታ ላይ ቤት እየኖረች ነው ያለችው።
በጣም ደስ ይላል። So ያ ነገር ረድቷታል ብለህ ታስባለህ ቪዲዮ?
በጣም፣ ምክንያቱም እኔንም በጣም ነው የምታመሰግነኝ። እስከ ዛሬ ድረስ ታመሰግነኛለች። አንዳንተ አይነት ሰው አይቼ አላውቅም፣ ጥሩ ነው ልብህ ትለኛለች። ብዙ ጊዜ ይመጡና በሌላ ነገር ሊጠቀሙብኝ ይፈልጋሉ ትለኛለች። እና ያው የቻልኩትን አድርጌያለሁ። እኔ ባላስበውም ባልጠብቅም yeah።
አንተ የትኛው ተመቸ? ቪዲዮ ለመስራት አሜሪካን ሀገር ይሻላል ወይስ እዚህ? ማለት ስራም ለመስራት እንደ አጠቃላይ።
Comfortable የምትሆነው እዛ ነው፣ የታወቀ ነው። ገባ? ይሄ እንደ ልብህ ወጥተህ anywhere ካሜራ ወጥተህ ለመቅረጽ፣ አሁን ሰው ልቅጠር ብትል፣ editor ልቅጠር ብትል፣ ካሜራ ልቅጠር ብትል anything እዚህ እዛ በጣም ከምታገኘው አንጻር እና እዚህ እንደ ልብህ ነው።
በጣም expensive ነው።
Even ከጓደኞች ጋር፣ አሁን እኛ ጓደኞችንን ሁሉም ሁላችን part አለን። እኔ ነገር ካረኩ እነሱ የሆነ ነገር ያደርጋሉ፣ የሆነ ነገር የሆነ ነገር በቃ ሁላችንም እየተጋገዝን ነው እንትን የምንሰራው።
የምትሰሩት። So አሁን ባለፈው ከአንድ ልጅ ጋር ሆነን እየሰራ ያለው በመሀል እጠይቅሃለሁ ብዬ ነበረ፣ እንትን ስላነሳኸው ነው። አሁን ደግሞ ያዘው ብላችሁ ነው የመጣችሁ። ምን ነው የምትይዙት? እንዴት ነው create ያደረጋችሁት group ኡን?
እውነቱን ለመናገር I think ከጸጋ በስተቀር ሁሉም አብሮ አደግ ጓደኞች ናቸው። ጸጋ አሌክስ ነው ያስተዋወቀኝ። አሌክስ YouTuber ኡ ማለት ነው።
YouTuber ኡ፣ okay።
አሌክስ ቲክቶክ ላይ አጋጣሚ አስታወቀኝ። Editor እፈልጋለሁ ብዬው ተዋውቀው እስቲ ምናምን ብሎ በጣም ጥሩ ልጅ ነው አለኝ። ተዋወቅን። ሐዋሳ ነው ያለው። ልክ አምና ስመጣ አንድ ወር እንደቆየው መሰለኝ እኔ ጋር መጣሁት። ቤት ተከራይቼ ምናምን ለሁሉም ቤት ተከራይቼ ሶስት bedroom ምናምን ቦታ ያዝኩላቸው ተቀመጡ። ከዛ መስራት ጀመርን። ግን ቡቻ፣ አማኒ፣ ቅዱስ፣ አብርሃም እንደዚህ በቃ family በለን እዛው አዳማ ነው ያደግነው። ከልጅነት ጀምሮ ተዋውቀን አብረን የተማርነው ትምህርት ቤት ሰፈር ላይ አንድ ላይ ነን እና ይሄ ነገር ነው ያለው። ስለዚህ ምን አረኩኝ? ብዙ ጊዜ ሰው like እንደዚህ አብሮ አደግ ምናምን ሲሆን ይረሳሳል ሰው። So እኔ ምን አረኩኝ? ለምን ካደግኩ ላይ ቀር just እንደ group አድርገን የሆነ ነገር አናደርግም በሚለው እንትን
አብረንም እንደግ ነው ይሄ እዚህ ሚዲያውም ላይ። እሺ፣ እዛ ቤተሰብ ጋር ነው የምትኖረው?
አዎ፣ yeah።
አሁን ደግሞ ስድስት ወጣት ጋር መኖር እንዴት ነው? Clash አላደረገም ወይ?
እውነቱን ለመናገር I think ጓደኞቼ like ያሉበትን ቦታ ያውቃሉ። Like respect ያደርጉታል ቦታውን። Like ይሄ ከዛ ድረስ መጥቼ ከእነሱ ጋር ሆኜ YouTube አስጀምራቸው platform ሰጥቻቸው ስለሆነ respect ስለሚያደርጉኝ anything በቃ ምንም ሲፈጠር like እንደ ታላቅ ወንድማቸው አይቶኝ ይሰሙኛል። በቃ just ይሄ ይሄ ስላቸው ይሰሙኛል። እኔም ደግሞ አከብራቸዋለሁ በጣም because አንዳንድ ሰው በቃ አይሰማም። Vision ከሌለ at least vision ያለውን ሰው በደንብ መከተል፣ በቃ እንደዚህ አድርግ ስል መከተል እና በጣም የመከተል ችሎታ አላቸው። የራሳቸው እስኪሆኑ ድረስ በቃ ይሄ ነው መንገዱ። የሆነ ሰው ከ group successful ከሆነ support ማድረግ ነው ያን ሰው በሚያስፈልገው ነገር።
በጣም አሪፍ። አሁን ምን ይሉሃል ግን አሁን ብዙ ጊዜ እኛ ለመስራት ምንመርጠው ከአገር ውስጥ ከሚሆን ውጭ ሀገር ብንሄድ የበለጠ active እንሆናለን ብለን እናስባለን፣ ይሳካልናል ብለን እናስባለን። በተቃራኒው ደግሞ አንተ ስራ ለመስራት ከ LA ወደ አዲስ አበባ መጥተሃል። ምንድነው ለአንተ የሚሰማህ? እዛ ያሉ ጓደኞች ስታወራቸው ይሰራል ብለው ያስባሉ?
ሳሚ እና ታዲ በጣም እነሱም YouTube፣ I mean ሳሚ YouTube አለው እና በጣም ነው የሚታመኑብኝ። ነግራቸዋለሁ። አምና መጥቼ ያለውን ነገር ስለነገርኳቸው የነበረኝ connection ከአርቲስቶች ጋር everything የነበረውን ሁሉ ነገር እንትን ስላልኩ ገብቷቸዋል። እኔ ደግሞ አንዳንዴ የማስብበት መንገድ አለ። Like ትልልቅ አርቲስቶች እየኖሩ ከሆነ እዚህ ሀገር እንደ ልባቸው ቤት ገዝተው መኪና ገዝተው ብዙ ነገር ትልቅ ደረጃ ላይ ከደረሱ I think እኔ ከዛ መጥቼ እንደ ልቤ እዚህ like የሚያቅተኝ ነገር አይመስለኝም። እንደገና ደግሞ ሰው ልብ ያላለው YouTube ገና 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 መጀመሩ ነው። ሁሉ
እኛ ስንጀምር ዩቲዩብ ሁለት channel I think እንደዚህ professional ስራ የሚሰራ የነበረው በጊዜው ማስታውሰው እና እዚህ ያለ ሰው ብዙ አያውቀውም ነበር።
በጭራሽ።
ኢንተርኔት ብዙ አልተስፋፋም ነበር ምናምን እና ከኮሮና በኋላ ግን ሙሉ በሙሉ content ወደዚህ መጣ እና አዲስ audience ነው።
በጭራሽ። ሌላ ታሪክ ነው።
የድሮ ቪዲዮዎች እንደ አዲስ ይታያሉ።
በጣም።
አዳዲስ ሰው join ሲያደርግ፣ አዲስ ሰው subscribe ሲያደርግ እንደ አዲስ ነው ቪዲዮዎችን የሚያደርገው።
ኢትዮጵያ ደግሞ በጣም ከ100 ሚሊዮን በላይ ሰው population ኑ በጣም ትልቅ ስለሆነ ቀስ በቀስ ሰው ምን like every year የሚመረቅ ተማሪ አለ like ከትምህርት ቤት።
ብዙ ነው። አሁን ብዙ ሰውም ትልቅ ችግሩ ምንድነው? ሁሉም ሰው ዩቲዩብ ጀመረ ብሎ ያስባል። Vlogger ግን በቁጥር ነው ያሉት እና የምንወዳቸው vlogger ኦችም ደግሞ ብዙ ስራ አይሰሩ ማለት አልፎ አልፎ ነው የሚሰሩት።
እውነት ነው።
አስተውለህ ከሆነ ማለት ነው።
በደንብ ነው ማስተውል አያለሁ ሁሉንም በስነ ስርዓት ስለማያቸው።
የሆነ 4 ወር አለ፣ 5 ወር አለ።
Yeah፣ ምክንያቱም ልብ እላለሁ አንዳንድ ጊዜ ምን እላለሁ፣ በጣም YouTuber ኦች like ቅድምም ብለኛል creative ይበዛና more ይሄ like more like quality over quantity ነው የሚሆነው። እኔ ደግሞ like ማብዛት ላይ ነው focus የማደርገው። So support ነው የሚያደርግ ዞሮ ዞሮ። አሁን ምንድነው በሳምንት አንድ ሰርተህ 100,000 ከታየና በሳምንት ሰባት ቪዲዮ ሰርተህ የሆነ 20,000 30,000 ሁሉም ከታየ I feel like ብሩ በጣም More የሚያስቀጥልህ እሱ ነው።
የሚያስቀጥልህ ብዙ መስራቱ ነው።
ራስንም support የምታደርግበት እንደዛ ነው።
አሁን እዚህ ጋር እንደዚህ hard worker የሆንክበት ምክንያት እዛ ሀገር ያለ ባህል ተጋብቶብህ ነው?
ከዛ ይልቅ more እዛ አስተዳደጌ ነው። So አያቴ ጋር ብቻ ነው ያደግኩት እኔ ሳድግ። እናቴም አባቴም ውጭ ነው የነበሩት በሰዓቱ እና አያቴ ማለት ተወልጄ እስከ 14 እስከ 15 ዓመቴ ሆቴል ነበራት እና so ከሰዓት 11 ሰዓት ላይ ትወጣለች በእኛ ማለት ነው። ከዛ ሌሊት 10 ሰዓት ነው የምትመጣው። ቀን ሙሉ ትተኛለች፣ ትደግመዋለች። ህይወቴ ሙሉ ነው የምልህ። እና በቃ ቤት ውስጥ ማየው ይሄ ብዙ ሰራተኛ አለ፣ በቃ ብዙ እንደዚህ አድርጉ እንደዚህ አድርጉ፣ በቃ እንደዚህ ነው እንደዚህ ነው ሁሌ በቃ እንትን ትላለች፣ በቃ ትከራከራለች፣ እንትን ትላለች፣ ትመክራለች። በቃ እሱን ነው ከልጅነት ያየሁት እሱን ነው። በጣም ብዙ ግርግር ነበረ ቤታችን ውስጥ እና በቃ ሁሉም ሲሰራ ነው የማየው። ምንም ሌላ ያየሁት ነገር አልነበረም። እና I think ከአያቴ መሰለኝ ይሄ ነገር።
እዛም ስትሄድስ የረዳህ ነገር አለ? ትሰራ ነበር Uber ም?
አዎ፣ Uber ሰራ ነበር። Yeah፣ በሳይክል ነበር ስሰራ የነበረው። እንዴት ነው የጀመርኩት? ሁሉም ተማሪ ይሰራል። ሁሉም like every ተማሪ ባልልም ግን እርግጠኛ ነኝ ከ70% በላይ ይሰራሉ እዛ class ውስጥ ያሉት ተማሪዎች። ቤተሰብ ብር ላለመጠየቅ ስትል፣ ላለማስቸገር ስትል ተነስተህ የፈለግከው ነገር መግዛት ማለት እኮ በጣም ትልቅ ነገር ነው። ቤተሰቦች ደግሞ support ያደርጉኛል። ለምን ስራ አትጀምርም? እንዲያውም እስቲ ፈልግ እስቲ YouTube ላይ እኮ የሆነ ነገር አታጣም፣ እስቲ የስራ አይነት Uber እኮ የሚሰሩ አሉ አሉኝ እንደዛ። ከዛ እስቲ search ሳረግ like የሆነ የ LA YouTuber ነበር በሳይክል የሚሰራ በሰዓቱ። ከዛ እስቲ አየሁት፣ link እንዳለ አለ፣ ሳይክሉ አለ፣ ቦርሳ፣ everything link description ላይ አለ እንዳለ Order እኔ ሳይክል እገዛለሁ አሉኝ ቤት ሳይክሉን አዘዝኩት።
ያስቀምጡታል።
በነጋታው ስራ ጀመርኩ። በቃ ራሴን support ማድረግ ጀመርኩ። ከሰኞ እስከ ዓርብ ትምህርት ቤት ነኝ። ሰኞ፣ ሮብ፣ አርብ ስራ እሰራለሁ። ማክሰኞና ሐሙስ dance class እሄዳለሁ። በቃ busy ነኝ። ምንም እረፍት የለኝ። እንዲያውም ቤት ከመቀመጥ I think ይሻላል። ቤት በሰዓቱም ጓደኞች አልነበሩኝ። Almost ለ3 ለ4 ዓመት ያክል best friend የምትለው የምትደዋወለው friend አልነበረኝም ጭራሽ።
እዚህ ስትመጣም ሙሉ በሙሉ ስራ ላይ ነው ያለው። ይሄ ልክ ከስራ ሊያስወጣህ የሚችሉ ሀሳቦች ጋር ለመራቅ ምንድን ነው የምታደርገው?
እውነቱን ለመናገር like ሰው መምረጥ፣ ከዛም like ሊያስወጡ የሚችሉ ሰዎች መምረጥ፣ አንድ አይነት ጎል ያላቸው ሰዎች ጋር ስትሆን I think አሪፍ ይመስለኛል። ለማደግ ያለ ፍላጎት ያለው ሰው ጋር ስትሆን ደግሞ more ይረዳል። ምክንያቱም ምንድነው ልብ ያልኩት አንዳንድ ሰው መዝናናት የሚያበዛ አለ፣ እንደ end goal ኡ የሚያደርገውም አለ። Like ይሄ በቃ መዝናናት መዝናናት እንደዛ ሳይሆን ልክ በሰራከው መጠን ትንሽ ደግሞ አእምሮ ፈታ ለማድረግ ትዝናናለህ። Busy ነን በቃ እንዳልኩ በሳምንት post ማድረግ ስለምንም አታስብም። ስራ
በዚህ ላይ ደግሞ አብሮ አደግም ስለሆናችሁ።
ወይ አብሮ አደግም ስለሆንም በቃ like life ነው በቃ።
Inspire ያደርግሃል። ግን ከዚህ በፊት እንደዚህ አይነት ተሞክሮ ያላቸው ሰዎች ከአብሮ አደጉ ጋር በሰላምታ ወይ በበዓል ጊዜ ሊጠያየቅ ይችላል። አብሮ መስራቱ ላይ ብዙ ሰው ላይ አይሳካለትም።
I think የስራው አይነት ይመስለኛል። የስራው አይነት ምንድነው ራስህ እንድትሆን ያደርጋል። እዛ ጋር ብታብድ፣ ብትጨፍር፣ mood ብትያያዝ በቃ YouTube ነው። YouTube ማለት
So እዚህ በፊት ተጽዕኖ የፈጠረብህ ሰው አለ ወይም sample ያደረግከው?
እንትን ነው ዳንስ ይመስለኛል። ዳንስ እንማር ነበርና በቃ በ group ነው የምንደንሰው እና ይሄ የ group ነገር አእምሮ ውስጥ አለ። ይሄ ከ group ጋር የማደግ ነገር እንደ team ነበር የምንሰራው ድሮ አዳማ እያለሁ እና I think እሱ የረዳኝ ይመስለኛል።
የልጅነት ህይወትህስ እንደዚሁ ከ group ጋር የተገናኘ ነበር ወይስ በጊዜ ወደ ውጭ ስለሄድክ የቀረብኝ ነገር አለ ብለህ የምታስበው አለ?
በ15 ዓመቴ ነው የሄድኩት መሰለኝ almost 16 ስለሆን፣ ስለዚህ እስከዛ ድረስ በጣም ትምህርት ቤት group ጓደኞች አሉኝ፣ ሰፈር ጓደኞች አሉኝ፣ ዳንስ ቦታ ጓደኞች አሉኝ። በጣም ይሄ ህይወቴ በጣም እንትን ነበር፣ active የሆነ ነገር ነበር።
ሰፈር ውስጥም like ረባሾች ነበርን። የሰው በር እንመታለን። ጋራ ጋራ አለ፣ ጫካኛ ሰፈር እንወጣለን። በቃ ማናደርገው ነገር የለም እና
ሰዎች ጨዋታ የሚባል ነገር የቀረብህ ነገር የለም።
ኧረ ኧረ ምንም አላመለጠኝ። ምናልባት ሰሞኑን የመጣ ካለ አላውቅም እንጂ በጭራሽ።
ሰሞኑን የመጣማ ያድጋል።
አዎ፣ እሱን ነው የምልህ።
ግን ከነዚህ አሁን አብሮ ካሉት አሁን አብሮ አደጎች የልጅነት የማትረሳቸው እንትኖች አሉ። አሁን ትዝ እያላችሁ የምትሳሳቁበት ምናምን ነገር?
ወይ በጣም። ኧረ በተለይ ከቡቻ ጋር አንድ ሰፈር like ጎረቤት ነን። እሱ ቤት እዚህ ጋር ከጀርባ የኛ ቤት ነውና ብዙ ብዙ life አሳልፈናል። በቃ ዛፍ ላይ እንወጣና ቆሼ አለ፣ ቆሼ ገደል አለ። ከዛፍ ላይ እንወጣና ማታ ላይተር፣ ትልቅ light መብራት ይዘን ማለት ነው። ልክ ጅቦቹ ከርከሯል ሲሰበሰቡ በአንድ አብርተን በቃ እንደ የጅል ስራ ነው የምንሰራው እና በጣም በጣም ብዙ ነገር አሳልፈናል።
የሚቀጥለው 5 ዓመት ላይ ወይም የሚመጣው 5 ዓመት ላይ ጃኒ ምን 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 ሊያሟላ ይችላል ብለህ ታስባለህ?
በዚህ 5 ዓመት ውስጥ እውነቱን ለመናገር እንደ ሰው ህልም ይኖራል፣ ህልም ይቀየራል። የሆነ ፕላን ታረጋለህ፣ dream ታረጋለህ። ኦ አሁን ላይ ደግሞ dream ኤ ቀይሬዋለሁ ትላለህ። I think አሁን ላይ more focus ኤ ከጓደኞቼ ጋር ነው። YouTube ኡን እስቲ ልየው በደንብ። አምና 4 ወር አይቼው wow በጣም አሪፍ ነው የነበረው feedback። ደግሞ እዚህ ሀገር ደስ የሚለው promotion ተለምዷል። በጣም ሰው ይከፍላል። የሆነ ሰዓት ላይ free እንሰራ ነበር። I think አሁን ላይ በዚህ 5 ዓመት focus ኤ አሁን እንትን ጀምረናል፣ YouTube member ጀምረናል። ሰሞኑን I think የመጀመሪያ 10 member አግኝተናል።
Nice.
ፕላናችን ምንድነው? አሁን ውጭ ላይ አይተህ ከሆነ Twitch ምናምን ታዋቂ ነው። በ subscribe ስታደርግ 5 ብር ይቆርጣል፣ 3 ብር ምናምን እንደ level ኡ ማለት ነው። እና ትንሽ ለማስለመድ እየሞከርን ነው። አሁን ይሄ ወደ እስከ 1,000 member ከደረስክ፣ 2,000 member ከደረስክ ቪዲዮ ሳሰራ ቋሚ ገቢ ይኖራል። ቋሚ በቃ ሰው የሚከታተለው ሰው በወር 5 ብር tip ያደርጋል።
Support እንደማድረግ ቻናሉ እንዲቀጥል ማለት ነው።
Support tip ነው በቃ። አዎ፣ tip 5 ብር tip በወር ማለት ኦ ቪዲዮአችሁን ወደነዋል፣ ቀን በቀን ነው የምናየው እና 5 ብር እንኩ that's እነሱን ፓስፖርት ሁሉም አውጥተዋል። ጸጋ በስተቀር እንዳለ እንዲያወጡ አድርጊያቸዋለሁ ከመምጣቴ በፊት። ፓስፖርት አውጡ፣ ምን አውጡ፣ anything ሲመጣ አሁን like የሆነ ነገር የሆነ ስፖንሰር ባገኝ፣ የሆነ ነገር ብር ብናገኝ፣ የሆነ ነገር ቢመጣ አንድ ሰው ይዘህ ቶሎ ብለህ ደርሰህ ትመጣለህ። Safe እስከሆነ ድረስ አፍሪካ ግድ ነው።
ከዛ ደግሞ አፍሪካን በደንብ መዞር።
አሁን ብዙ ሰው እንዲያውም ዱባይ ዱባይ ይላሉ፣ ግን more ልቤ ያለው I think ለእነሱ ዱባይን ቢያዩ በጣም ደስ ይላል። I think ሰው ምንድነው በቃ ሁሉም TikToker ሲሄድ የሆነ ለዱባይ ያላቸው ነገር ይቀንሱታል። ኦ ሁሉም ዱባይ ነው የሚሄዱ ይላል። ግን I feel like ዓለም ላይ one of the best city የምለው ዱባይ ነው።
ዱባይ ነው እና ደግሞ አንተ experience የምታደርገውና ሌላ ሰው experience የሚያደርገው ይለያያል።
አሮ ነው ካሳክተን ከ1,000 በላይ member ካለን ቋሚ ገቢ ማለት አስቡ እንደ ልባችን ነው support የሚያደርግና we can create the best content መስራት ቀላል ነው ለኛ ማለት።
በጣም ደስ ይላል። አሪፍ ይመስለኛል፣ የሚሳካም ይመስለኛል። አካሄድ በጣም ጥሩ ነው። ለወጣቶችና ለሚጀምሩ YouTube ለሚጀምሩ ሰዎች አንተ ያየኸውን እድል ሌሎቹ እንዲያዩት ምንድን ነው የምትመክረው?
ቀላል አድርጋችሁ አትዩት። አሁን ልክ የሆነ YouTube ከፍታችሁ 50,000 ስታዩ YouTube ላይ ስታዩ ምን ያህል ጊዜ ፈጀበት፣ ምን ያህል እውቀት ያለው። አሁን እንዲሁም ሰሞኑን one of the best እንትን የምለው advice የምለው ኮሜዲያን እሸቱ ምንድን ነው የሚባለው ወጌሻ የሚባል እንትን አለው፣ ፕሮግራም አለው እና I think በክፍያ ነው ግን ቪዲዮዎቹ እንዳለ ለቋቸዋል። እና አዲስ YouTuber ኦች ካላችሁ please የኮሜዲያን እሸቱን ወጌሻ የሚለውን ፕሮግራሙን YouTube ላይ ለቀውታል። Just በቃ master class ማለት ነው።
በጣም የሚገርም ቆይታ ነው ያደረግነው። ስለዚህ thank you እዚህ ድረስ መጥተህ እንግዳችን ስለሆንክ በጣም እናመሰግናለን።
Of course, thank you so much.
በፈገግታ React ተመልካችም በእኔም ስም ኢትዮጵያ ውስጥ እስካሁን ከመጡት ጥሩ ጥሩ blogger ኦች መሀል አንዱ ነህ እና በጣም ብዙ blogger ኦች Thank you.
Thank you. ስላደረጋችሁኝ በጣም
በጣም ብዙ blogger ኦች ይመጣሉ ብዬ አስባለሁ።
Of course.
ባንተም ተነሳስተው ማለት ነው። በብዙ ልጆች ተነሳስተው የመጡ ብዙ ልጆች ስላየን ማለት ነው።
በጣም፣ ወይ እኔም አይቻለሁ።
Thank you በጣም፣ እግዚአብሔር ያክብርልን።
አመሰግናለሁ። Thank you so much.
ተመልካቾቻችን እዚህ ድረስ ስለተመለከታችሁ እግዚአብሔር ያክብርልን። ፈገግታ React ን like፣ share፣ subscribe በማድረግ ለብዙ ሰዎች እንዲደርስ በማድረግ አግዙን። እናመሰግናለን።